በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር አንዳንድ ወረዳዎች ካለፉት 9 ወራት ጀምሮ በህወሓት ስር ቆይተዋል። በታጣቂው ስር ከነበሩ አካባቢዎች መካከል አንዳንዶቹ ሰሞኑን በተወሰዱ ውጊያዎች በኢትዮጵያ ጥምር ኃይሎች ቁጥጥር ስር መዋላቸውን የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰን ለዶይቼ ቬለ በስልክ ተናግረዋል።
ዝቋላ ወረዳ ላይ ስድስቱ ቀበሌዎች ያው በጠላት ተይዞ ለብዙ ወራት ማለት ነው የቆየበት ሁኔታ ነው የነበረው። እርሰገነት፣ ደብረ ሕይወት፣ ደብረ አባይ፣ ደብረ ፀሐይ፣ ሀገረ ሰላም እና ሰሜን በር መስከረም 1 አካባቢ ጀምሮ ያው ጦርነት ሲካሄድ ነው የነበረው እና ከዛ በኋላ ስድስቱን ቀበሌዎች ለቆ ወጥቷል። በጣም የሚያስገርም ምሽግ ነው ያለው እዛ ላይ፣ እንዲያው ብታዩት ብትገረሙ ነበር። እና ያንን ምሽግ እሱንም ያው ለቋ ወጥቷል እስከ ስድስቱ ቀበሌዎች ሙሉ በሙሉ። ከዛ በኋላ ያገኘነው ምንድን ነው፣ አካባቢው ላይ አጠቃላይ ስድስቱም ቀበሌዎች ላይ ያሉ ትምህርት ቤቶች ላይ አንዲት ንብረት የምትባል አንዲትም ነገር የለችም። ጣራውን ሁሉ ቆርቆሮ ሁሉ ግንጥልጥል አድርጎ የተቋማት በሙሉ የጤና ጣቢያዎችን፣ ትምህርት ቤቶችን ሁሉንም ገንጥሎ ለምሽግ ሲሰራ ነው የከረመው።
የብሔረሰብ አስተዳደሩ የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ በበኩላቸው ህወሓት በዝቋላ በቆየበት ወቅት በማህበራዊ መስጫ ተቋማት ላይ ውድመት ማድረሱን አመልክተዋል።
ከዚህ ቀደም የተያዙት እንዳሉ ሆነው ሌሎችን ደግሞ አዳዲስ ቀበሌዎችንም ይዘዋቸው ቆይተዋል። የዝቋላ ወረዳ ስድስት ቀበሌዎችን ከዚህ ቀደም ለ9 ወራት ያክል እነሱ የነበሩባቸው አካባቢዎች ናቸው። ቤት ቤት የሚመስል ምሽግ ሲሰሩ የከረሙና በዛ አካባቢ 9 ወራት ሲቆዩ ከግለሰብ ንብረት ጀምሮ እስከ መንግስት ተቋማት አውድመው ነው የሄዱት። ዝቋላ አካባቢ ሁለት ጤና ጣቢያዎች እና ሶስት ጤና ኬላዎችን ሙሉ በሙሉ አውድመው ነው የሄዱት። መስታወቱ ረግፏል ሙሉ በሙሉ፣ ግድግዳው በጥይት ተበሳስቷል። የታካሚዎችን ስነ ልቦና የማይመጥን አስከፊ የሆኑ ቃላቶች የተጻፈበት ነው ሙሉ ግድግዳውና እንደዛ አድርገው ነው የሄዱት።
በዓመቱ መጨረሻ አካባቢ ህወሓት በሰቆጣ ወረዳ በሚገኙ አንዳንድ ቀበሌዎች ጥቃት በማድረስ ተመሳሳይ ውድመት ማድረሱንም አቶ ከፍያለው ገልጸዋል።
በ2014 መጨረሻ አካባቢ ሐሙሲት አካባቢ፣ ወለህ አካባቢ እንዲሁም ዛሮታና ብርብር የሚባሉ አካባቢዎችን ተቆጣጥሮ ነበር። የነበረባቸው ጊዜያቶች 2 ቀን 3 ቀን ነው እዛ አካባቢ የነበረው። በዚህ በ2 ቀን በ3 ቀን እዛ አካባቢ ያለ ትምህርት ቤት አንዲት ለአንዲት ስንጥራት አይገኝም። እዛ ቦታ ክላሱ እንዳለ ራቁቱን ያለው አውድመውታል። እዛ አካባቢ ያሉ ጤና ጣቢያዎች፣ ጤና ኬላዎች እንዳለ አውድመውታል። አጠቃላይ በአሁኑ ለሶስተኛ ዙር በወረራ በመጣባቸው ጊዜ የወደሙ ትምህርት ቤቶች 50 ትምህርት ቤት ነው ያወደማቸው። ጤና ጣቢያዎች አምስት ጤና ጣቢያና 15 ጤና ኬላ ነው። ያንን ከዚህ ቀደም ያወደመውን አልጨመረም።
የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ በዝቋላ ወረዳና በሰቆጣ ዙሪያ ወረዳ ጤና ጣቢያዎችና ጤና ኬላዎች ከፍተኛ ውድመት እንደደረሰባቸው ጠቁመው መሰረታዊ የሆኑ የጤና አገልግሎቶችን ባልተሟላ መልኩም ቢሆን እንዲጀመሩ እየተደረገ መሆኑን አብራርተዋል።
ይህም ቢሆን እንደዚህ አይነት ጉዳት ሲደርስ በወረዳው በዞኑ አቅም ብቻ ይገነባል፣ የጤና አገልግሎቱ ይመለሳል ብለን አንገምትም እና የሁሉም ርብርብ የሚጠይቅ ነው። ግን እስከዛው ድጋፎች ድረስ በወረዳው አቅም ከአንዱ ጤና ጣቢያ ወይም ከአንዱ ሆስፒታል ወደ አንዱ፣ ከዞኑም እንደዚሁ ቢያንስ መሰረታዊ የሚባሉትን የወሊድና የድንገተኛ ሕክምና አገልግሎቶች ጊዜ ሳይሰጥ መጀመር ስላለባቸው እንደዛ ነው እያደረግን ያለ ነው። አሁን ላይ ያው ሁሉም ጤና ጣቢያዎች ከሞላ ጎደል ሙሉ በሙሉ አገልግሎት መጀመር ባይችሉም መሰረታዊ የሚባሉትን የድንገተኛ ሕክምናና የወሊድ አገልግሎት እንዲጀምሩ አድርገናል፣ ባለው አቅም ማለት ነው።
የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ እንደሚሉት በወረዳው ስድስቱ ቀበሌዎች የትምህርትና የጤና ቁሳቁሶች ሙሉ በሙሉ የወደሙ በመሆኑ ተማሪዎችን በዛፍ ስር ቢሆንም ለማስተማር ምዝገባ እየተካሄደ እንደሆነ ተናግረዋል።
ስራ እንዲያው ትንሽ ልንጀምር ብለን ከወረዳው ካለው መድኃኒት የተወሰነ እየቀነስን ከዞንም እንደዚሁ ድጋፍ እያደረጉ እየሞከርን ያለን። ሌላው ደግሞ ንብረት እየተመዘገበ ነው ያለው በየትምህርት ቤቱ የጠፋ ንብረት እና የወደመ ንብረት። ከዚህ በተጨማሪ ደግሞ ተማሪ ምዝገባ እየተካሄደ ነው ያለው። ያው ዛፍ ስር ላይ አድርገን ቢሆን መጀመር መቻል አለ። ባዶ ያው ወንበር የለም፣ መጽሐፍ የለም። ተማሪያ መጽሐፍ ካገኘን እና ቦርድ ካገኘን ዞሮ ዞሮ ድንጋይ ላይ ሆኖ ተቀምጦ እየተማሩ ከዛ በኋላ ግብዓት ብናሟላ ብለን ነው እንቅስቃሴ እያደረግን ያለን።
በዋግምራ ብሔረሰብ አስተዳደር ጻግብጅና አበርገሌ የተባሉ ወረዳዎች አሁንም በህወሓት ስር እንደሚገኙ የብሔረሰብ አስተዳደሩ አስታውቋል። አለምነው መኮንን ለዶይቼ ቬለ ራዲዮ።
ብሪታንያዎች በታላቅ ንግስታቸው ሞት ሐዘን ላይ ናቸው። የዓለምን ሀያል ታላቅ ሀገርነት ከብሪታንያዎች የተረከቡት አሜሪካኖች ከዋሽንግተን ኪየቭ፣ ከታይፔ የሬዋን እየተፈናጠሩ ቤጂንጎችን ያወግዛሉ፣ ሞስኮዎች ላይ ይዝታሉ። የብራስልስ ተከታዮቻቸው አሁንም የዋሽንግተኖችን ውግዘት ዛቻ ያስተጋባሉ።
ዩክሬኖች 7 ወር እንደኖሩበት በሩሲያ ቦምብ ሚሳኤል ያለቁ ወገኖቻቸውን አስከሬን ይቆጥራሉ። ሩሲያና ቻይና የመሰረቱት ድርጅት የሚያስተናብራቸው የማዕከላዊ እስያ ሀገራት አንዳቸው ከሌላቸው እየተላተሙ ደግሞ በተቃራኒው ለጋራ ጉባኤ አብረው ይቀመጣሉ። ኒው ዴልሂዎች ይተውናሉ። የሻንጋይ ትብብር ጉባኤ መነሻ፣ የሞዲ ድራማ ማጣቀሻ፣ የዓለም ጸጥታ መድረሻችን ነው። ላፍታም አብራችሁን ቆዩ። ግርማዊት ቀዳማዊት ንግሥት ኤልሳቤት ዘውድ በደፉበት በ1588፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ ኢንግላንድን ለማስገበር የዘመተውን የስጳኝን የባህር ጦር የኢንግላንድ ጦር ድል ማድረጉ ያቺ ትንሽ አውሮጳዊት ደሴት ከዘመኑ ሀያላን የመቀላቀሏ ምልክት ነበረ። ለአራት ግዛቶች ውህዱ ሀገር ታላቋ ብሪታንያ የሚለውን ስም የሰጡት፣ ፀሐይ የማይጠልቅበት እየተባለ በገዢዎቹ የሚወደስ፣ በአንዳንዶች የሚደነቅ፣ በአብዛኛው ዓለም የሚፈራና የሚጠላው ኢምፓየር የተመሰረተው ግን በ1603 ዙፋኑን የወረሱት ቀዳማዊ ጀምስ ባወጡት እቅድ መሰረት የብሪታንያ ጦር ሰሜን አሜሪካን ካስገበረ በኋላ ነበረ። ከመጀመሪያው የዓለም ጦርነት ፍጻሜ ወዲህ ፀሐይ የማይጠልቅበት ኢምፓየር እየተዳከመ፣ እየተሸራረፈ፣ እየተኮማተረ የፍጻሜውን አዝጋሚ ሂደት ለ70 ዓመት የመሩት ግርማዊት ዳግማዊት ንግሥት ኤልሳቤጥ ረጅሙን የንግስና ሩጫ ጨርሰው ዛሬ ተቀበሩ። ነፍስ ይማር። ከቀዳማዊት ኤልዛቤጥ እስከ ዳግማዊት ኤልዛቤጥ የዘለቀው የብሪታንያ ጠንካራ የዓለም አገዛዝ ሲዳከም የዓለምን የልዕለ ሀያልነት ስፍራ አዲሱ ዘመን በሚፈቅደው ፖለቲካዊ ስልት አርቃ ግን ከብሪታንያ ቋንቋ፣ ባህልና አስተሳሰብ ጋር የወረሰችው የብሪታንያ ፀሐይ የማይጠልቅበት ግዛት የተመሰረተባት ግዙፍ ሀገር ናት። United States of America። አሜሪካ ንጉስ ወይም ንግስት የላትም። ቢኖራት እንኳ ከኢጣሊያ ቤተሰብ የተወለዱት ናንሲ ፓትሪቺያ ፔሎሲ ዙፋን የመውረስ እድል ፈጽሞ አይኖራቸውም ነበረ። ሴትዮዋ ግን የመጀመሪያዋ የዩናይትድ ስቴትስ ሕግ መምሪያ ምክር ቤት አፈ ጉባኤ ናቸው። የዲሞክራቲኩን ፓርቲ የሚወክሉት ፔሎሲ ከ1987 ጀምሮ በእንደራሴነት በመቆየትም ከሴት እንደራሴዎች ሁሉ የመጀመሪያዋ ናቸው። ፕሬዚደንት ጆርጅ ደብሊው ቡሽ ከብሪታንያው ጠቅላይ ሚኒስትር ቶኒ ብሌር ጋር ሆነው በ2003 ኢራቅን መውረራቸውን ፔሎሲ ሲቃወሙ ሰላም ወዳድ፣ ጠብን በድርድር የመፍታት መፍትሄን አራማጅ፣ ጦርነት አውጋዥ በመሆን ወይም በመምሰላቸው በሰላም ወዳድ ወገኖች ዘንድ ስም ዝናን አትርፈው ነበረ። የፕሬዝደንት ዶናልድ ትራምፕን የቀኝ አክራሪዎች የእብሪት ማናህሎኝነት አመራርን በመቃወምም ግንባር ቀደም አሜሪካዊ ፖለቲከኛ ነበሩ። አሁን ግን ያቀርቶ አይነት ያደርጉ ይሉ ይዘዋል። ሩሲያ ዩክሬንን በመውረሯ የዩናይትድ ስቴትስ፣ የምዕራብ አውሮፓና የሩሲያ መንግስታት የገጠሙት ጠብ የኒኩሌር ቦምብ ቀለበት እንዳያስፈለቅቅ ዓለም በስጋት በተዋጠበት በአሁኑ ወቅት የ82 ዓመቷ ባልቴት ተንደርድረው ታይፔ ታይዋንን ጎበኙ። በዓለም እንደ መንግስታዊ ሀገር የማትታወቀውን ግዛት እንደ ሀገረ መንግስት አወደሱም።
How to accelerate and learn from you how you addressed the COVID
ጉብኝቱ የኮቪድን ቀውስ ለማስወገድ ስለወሰዳችሁት እርምጃ የምንማማርበትና የምናቀላጥፍበትን ብልሃት ለማጤን፣ በሁለቱም ሀገሮቻችን የሚገኙ ሁሉም ሕዝቦች መከባበርና ወዳጅነታችንን እንዴት ማዳበር እንዳለባቸው ለመነጋገር ነው። ለጋራ ወዳጅነታችን ዓለም እውቅና እንዲሰጠው እንሻለን።
And with that, again, I thank you.
ጉብኝት መልእክቱ የታይዋንን ነፃነት ለሚያቀነቅኑ የግዛቲቱ ነዋሪዎች ታላቅ ድጋፍ፣ ደሴቲቱን የግዛቷ አካል አድርጋ ለምትቆጥራት ቻይና ንቀት ለአካባቢው ሰላም ተጨማሪ ስጋት መሆኑ አላጠያየቀም። እውቋ አሜሪካዊት ፖለቲከኛ ግን ደንታ አልነበራቸውም። የቤጂንጎች ቁጣ ተንተክትኮ ሳያበቃ ሌላ ጠብ ያለበት ስፍራ ፈልገው ዘለው ሄዱ። የሬዋን አርሜኒያ። የቀድሞዎቹ የሶቪየት ህብረት ሪፐብሊኮች አርሜኒያና አዘርባይጃን ናጎርኖ ካራባህ በተሰኘው አዋሳኝ ግዛት ሰበብ በ1990ዎቹ መጀመሪያ፣ በ2016 እና በ2020 ሙሉ ጦርነት ገጥመዋል። በሩሲያ ሸምጋይነት በየጊዜው በሚደረግ ድርድር ተኩስ አቁም ውልና በሩሲያ ሰላም አስከባሪ ሰራዊት ገላጋይነት የሚቆመው ውጊያም ሰሞኑን አገርሽቷል። ሁለቱም ሀገራት የሻንጋይ ትብብር ድርጅት SCO በእንግሊዝኛ ምህጻሩ የተሰኘው ማህበር የምክክር ወዳጆች ናቸው። የሁለቱ ሀገራት ተወካዮች የተካፈሉበት የድርጅቱ ጉባኤ አዲስ ያገረሸው ቁርቁስ ስለሚረግብበት ብልሃት ሳማርካንድ ኡዝቤኪስታን ውስጥ ሲመክር አሜሪካዊቷ ታላቅ ፖለቲከኛ አዘርበጃንን አወገዙ።
Our meeting again had a particular importance to us.
መገናኘታችን ለእኛ ልዩ ስፍራ አለው። ምክንያቱም አዘርባይጃን በአርሜኒያ ግዛት ላይ ከከፈተችው ሕገ ወጥና ሕይወት ያጠፋ ጥቃት ወዲህ የጸጥታ ጉዳይ ከፍተኛ ትኩረት ስለሚሰጠው ነው። ጥቃቱን አጥብቀን እናወግዛለን።
Condemn those attacks, we and our delegation and on behalf of Congress.
በ2001 በቻይናና በሩሲያ ግፊት ሻንጋይ ቻይና ላይ የተመሰረተው የሻንጋይ ትብብር ድርጅት መጀመሪያ አምስት አሁን ስምንት አባል ሀገራት አሉት። አባላቱ ከዓለም ሕዝብ 40 ከመቶውን ይይዛሉ። ከዓለም ምጣኔ ሀብት ደግሞ ከ30 ከመቶ የሚበልጠውን ይቆጣጠራሉ። ድርጅቱ ስድስት ዓላማዎች አሉት። በአባልና ተባባሪ ሀገራት መካከል የጸጥታ ትብብርን ማስረጽ፣ አሸባሪነትን በጋራ መዋጋት፣ የጋራ አካባቢያዊ ጥቅምን ማስከበር፣ የአደንዛዥ እጽ ዝውውርን መግታትና በማዕከላዊ እስያ የምዕራባውያንን ፍላጎት መቋቋም የሚሉ። የጸጥታ ትብብርን ቅድሚያ ዓላማቸው ካደረጉት የድርጅቱ አባላት መካከል ህንድና ፓኪስታን፣ ህንድና ቻይና በድንበር ግዛት ሰበብ ጠበኞች ናቸው። ኪርጊስታንና ካዛኪስታን አዋሳኝ ድንበራቸው ላይ አሁንም ይቆራቆሳሉ። የድርጅቱ የንግግር ወዳጆች ከሚባሉት ስድስት ሀገራት መካከል ደግሞ አርሜኒያና አዘርባይጃን ይዋጋሉ። የምዕራባውያንን ፍላጎት መቋቋም የሚለውን ዓላማ ያነገበው ድርጅት አባል ለመሆን የምትጠባበቀው አርሜኒያ የድርጅቱ ጉባኤ ሳማርካንድ ላይ ሲመክር የአሜሪካ ፖለቲከኞችን ርዕሰ ከተማዋ ድረስ ጋብዛ ጎረቤቷን ታስወግዛለች። የጥንታዊው የሐር መንገድ መናኸሪያ ሳማርካንድ ያስተናገደችው ጉባኤ የዩክሬን ጦርነትም ከትላልቅ ርዕሶቹ አንዱ ነበር። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የትወና ብቃት የተመሰከረበትም ነበረ። በ2014 የህንድን የጠቅላይ ሚኒስትርነት ስልጣን የያዙት ሞዲ የሀገሪቱን ምጣኔ ሀብት ለማሳደግ ከፍተኛ አስተዋጽኦ ማበርከታቸው ተደጋግሞ ይነገራል። ህንድ ውስጥ ሚሊዮኖች በኮሮና በሽታ ያለቁትም ማለቃቸው ለረጅም ጊዜ የተደበቀውም በሞዲ አመራር መሆኑ አይዘነጋም። አክራሪው የሂንዱ ፖለቲከኛ የሚመሩት መንግስት በሌላ ሃይማኖቶች ተከታዮች ላይ በሚያደርሰው ተጽዕኖ ሰበብ ጠቅላይ ሚኒስትሩ የሂንዱ ታሊባን የሚል ቅጽል ወጥቶላቸዋል። ከ70 ዓመት በላይ የጸናውን የህንድን ህገ መንግስት በተለይም አንቀጽ 370ን ሽረው የጃሙ ካሽሚርን ህዝብ በጦር ኃይል አፍነው ለተከታታይ ወራት ከተቀረው ዓለም እንዳይገናኝ ስልክ፣ ኢንተርኔትና ሌላ መገናኛ ዘዴን ዘግተው በመግዛታቸው የሰብአዊ መብት ተሟጋቾች አጥብቀው ይወቅሷቸዋል። ሀገራቸው ከፓኪስታንና ከቻይና ጋር በተደጋጋሚ የተዋጋችበትን ጠብ ለማርገብ እርምጃ አይደለም ቃል ሰንዝረው እንኳ አያውቁም። በቀደም ግን ፑቲንን ለማሳጣት ወይም የምዕራባውያኑን አንጀት ለመብላት ዘመኑ የዲሞክራሲ ዲፕሎማሲ ነው አሉ።
आज का युग युद्ध का है नहीं और हमने फोन पर भी कई बार आपसे इस विषय में बात की है।
የዛሬው ዘመን የጦርነት አይደለም። ብዙ ጊዜ በስልክ ተነጋግረናል። ዓለም ላይ ከፍተኛ ተጽዕኖ የሚያደርጉት ዴሞክራሲ፣ ዲፕሎማሲና ንግግር መሆናቸውን ተነጋግረናል። በሚቀጥሉት ቀናት ወደ ሰላም መጓዝ እንዴት እንችላለን? ዛሬ ጉዳዩን ለመነጋገር እድሉን ማግኘት አለብን። እኔም የእርስዎን አስተሳሰብ ለመረዳት እድል አገኛለሁ።
फिर एक बार आज समय निकालने के लिए।
ዲፕሎማሲ፣ ዲሞክራሲ እና ንግግር ለዩክሬን እንጂ ለጃሙ ካሽሚር፣ ለህንድ ፓኪስታን፣ ለህንድ ቻይና የተጠላበት ምክንያት በእርግጥ ለምን ይሆን? የቀድሞዋ ሶቪየት ህብረት የቅርብ ወዳጅ፣ የሩሲያ ዘይትና ጦር መሳሪያ ሸማቹ ሀገር ጠቅላይ ሚኒስትር ሞዲ ላወረዱባቸው ወቀሳ ቭላዲሚር ፑቲን የዩክሬኑ ጦርነት ይቆማል ከማለት ሌላ በአደባባይ የመለሱት አልተሰማም።
Я знаю вашу позицию по конфликту в
ስለ ዩክሬን ጦርነት ያለዎትን አቋም አውቃለሁ። በየጊዜው የገለጹትን ስጋቶንም አውቃለሁ። ጦርነትን በተቻለ ፍጥነት ለማቆም የምንችለውን ሁሉ እናደርጋለን።
Все прекратилось как можно быстрее. К сожалению,
በጉባኤው ላይ የተካፈሉት የብቸኛዋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገር የቱርክ መሪ ረሰብ ጠይብ ኤርዶሃንም የዩክሬኑ ጦርነት ሰላማዊ እልባት እንዲያገኝ የሚያደርጉትን ጥረት ለመቀጠል ቃል ገብተዋል።
Ukrayna'daki çatışmaların diplomasi yoluyla bir an evvel sona erdirilmesi için
የዩክሬኑ ጦርነት በተቻለ ፍጥነት በዲፕሎማሲያዊ መንገድ እንዲቆም ከፍተኛ ጥረት እያደረግን ነው። የዩክሬን እህል በጥቁር ባህር በኩል ወደ ውጭ እንዲላክ ከተባበሩት መንግስታት ድርጅትና ከሚመለከታቸው ወገኖች ጋር ያደረግነው ትብብር ጥሩ ውጤት አሳይቷል። እህሉ ከአፍሪካ ልጆቻችን ጀምሮ በጣም ለሚፈልጉት ወገኖች እንዲደርስ ከልብ እየጣርን ነው።
Noktasında da samimi çaba harcıyoruz.
ከታይፔ እስከ ዋሽንግተን፣ ከኪየቭ እስከ በርሊን፣ ከየሬዋን እስከ ዎርሶ ሳምንቱን የተሰማው ግን ባለፈው 7 ወር ከተሰማው ጠንከር አየል ከማለት ሌላ የተለየ አይደለም። የውጊያ ዝግጅት፣ የጦር መሳሪያ ክምችት፣ ዛቻና ፉከራ። ዩክሬንም እንደ 7 ወሩ በሩሲያ ቦምብ ሚሳኤል ትታረሳለች። ጦር መሳሪያ እያከማቸች አመድ ትቢያ ትዝቃለች። አጽም እየገጣጠመች አስከሬን ትቆጥራለች።
ድልነሳው፣ በጣም ነው የማመሰግነው።
ነጋሽ መሐመድ።
እንግዲህ የታላቋ ብሪታንያ ንግስት የልዕልት ኤልሳቤጥ ዳግማዊት የቀብር ስነስርዓት ዛሬ በለንደን በታላቅ ስነስርዓት ተፈጽሟል። እንግዲህ የቀብር ስነስርዓቱ ከበርካታ አስርተ ዓመታት በኋላ በከፍተኛ የጸጥታ ጥበቃና የዓለም ርዕሳነ ብሔራት በታደሙበት ሁኔታ መፈጸሙ ነው የተነገረው። አንተም በአካል እዚያው ለንደን እንደመሆን መጠን ይህንኑ ሳትታዘብ እንዳልቀረ አስባለሁና እንደው በቀጥታ የቴሌቪዥን ስርጭት ከተከታተልነው በተጨማሪ ዛሬ የነበረውን የቀብር ስነስርዓቱን ድባብ እንዴት አገኘኸው? እንዴት አየኸው?
እንግዲህ እንዳልከው የዛሬው የቀብር ስነ ስርዓት ከመፈጸሙ በፊት ጸሎት ይደረግ ነበር። በጸሎት በሚደረግበት አካባቢ እንግዲህ ያው በዌስትሚኒስተር አቤ ቤተክርስቲያን ነው። ግን የሚገርም ነገር አሁን ለንደን ከተማው ብትወጣ ሱቆችን በለው፣ መደብሮችን በለው፣ ምግብ ቤቱን በሙሉ ተዘግቷል። ትራንስፖርት በሀገሪቱ ቀጥ ብሏል። እንግዲህ እንግሊዝ ለንደን በኖርኩበት ዘመን ውስጥ ሁሉ ነገር ጸጥ ብሎ almost ከንፋስ በስተቀር ድምፅ የሚያሰማ የለም እና ህዝቡ ደግሞ በሙሉ ወጥቶ ያው በንግስቲቱ አስከሬን በሚያልፍበት በየመንገዱ በየቦታው ተሰልፎ ያው የስንብቱን ለማድረግ ነው እንትን የሚለው። በጣም የሚገርም ድባብ ነው እውነቱን ለመናገር በጣም በጣም የሚያስገርም።
እንደው የንግስት ኤልሳቤጥ ዳግማዊት ህልፈት ከተሰማ በኋላ በእንግሊዝ በተለይ ደግሞ ዛሬ የቀብር ስነስርዓታቸው እስከሚፈጸምበት ዕለት ድረስ እንደው በዜጎችም ይሁን እንግሊዝ ሀገር በሚኖሩ ነዋሪዎች ዘንድ የነበረው ስሜት እንዴት ነበረ?
እንግዲህ ንግስት ኤልሳቤጥ እንደሚታወቀው ከ70 ዓመት ገደማ በንግስና የቆዩ ናቸው። የ96 ዓመት እናት ናቸው። የብሪታንያ ህዝብ ከሳቸው ውጭ የሚያውቀው ሌላ ንግስት ወይም ንጉስ የለም እና ህልፈተ ሞታቸው እንደተሰማ ህብረተሰቡ ዘንድ ያሳደረው ሀዘን በጣም ከፍተኛ ነው እና እንግዲህ የህዝቡም ሀዘን በጣም የበረታ ከመሆኑ በላይ ህብረተሰቡ ሀዘኑን መግለጽ ነበረበት እና በባልሞራል ቤተ መንግስታቸው እንደተሰማ እዚያው ስኮትላንድ ማለት ነው ወደ ዋናው ከተማ ወደ ስኮትላንድ ከተማ ተወስደው ሆሊሮድ የሚባለው ቤተ መንግስት ለ2 ነው ለ3 ቀናት ያህል ህዝብ ተሰልፎ ሀዘኑን እየገለጸ እንዲያልፍ ነው የተደረገው። ከዚያም ደግሞ ወደ ለንደን ከመጣም በኋላ በለንደን በፓርላማው አዳራሽ ውስጥ ዌስትሚኒስተር ሆል በሚባለው ለ4 ቀናት ሆኖ ህዝቡ እሳቸውን ለመሰናበት ከ12 እስከ 24 ሰዓት ድረስ ሳይታክተው በሰልፍ ሀዘኑን ለመግለጽ እንትን ያለ ነው። በጣም በሚያስገርም ሁኔታ ነው። ህዝቡ በጣም ነው ያዘነው እውነቱን ለመናገር። ምክንያቱም ያው ከእድሜያቸውም አንጻር ከአገልግሎታቸውም ጋር ስታያቸው እናት ናቸው እና ለእናቱ የማያዝን ሰው የለም። በዚህ አይነት ነው ህብረተሰቡ ሀዘኑን የወሰደው።
እንደው ከመላው ዓለም ማለት በምንችል ሁኔታ የሀገራት መሪዎች፣ ነገስታቶች ታድመዋል በቀብር ስነስርዓቱ ላይ። በእንግሊዝም ምናልባትም በታሪኳ ከቅርብ ጊዜ ወዲህ ከፍተኛ ነው የተባለ የጸጥታ ጥበቃ እያደረገች እንደሆነ ነው የሰማነው። እንደው የተሰማ የጸጥታ ችግር አለ ይሆን?
እውነቱን ለመናገር ያው ሁልጊዜ አንድ ነገር እንደዚህ አይነት ክብረ በዓልም ይሁን ወይም ሀዘንም ይሁን በሚደረግበት ጊዜ የጸጥታ ችግር ይኖራል። የምንኖርበት ዓለም እንግዲህ ትንሽ አስቸጋሪ ስለሆነ፣ ግን እውነቱን ለመናገር በዚህ በለንደን ውስጥ የተደረገው የጸጥታ ከ10,000 በላይ